ሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ የምታዩት መኪና ክሮዝ 2013 ሞዴል ነው። Engine overheating እና የዘይት ማፍሰስ ችግር አለበት። Engine overheating ኡ ከ cooler፣ ይሄኛው cooler ብዙ ጊዜ ችግር የሚመጣው overheating ኡ thermostat ኡና cooler ኡ ነው። Cooler ኡ ላይ የውሃ circulate የሚያደርግበት ቦታ አለ። የዘይት cooler ም እዚህ አለ እና ብዙ ጊዜ ይሄኛው pipe ስለሚያፈስ pipe ኡ repair kit አለ ለብቻው የሚመጣ፣ ለዘይቱም እዚህ ጋር rubber ኦች አሉ የሚቀየሩ። ግን እኛ ጋር ያው ብዙን ጊዜ ሙሉ የመቀየር ፍላጎት ስላላቸው ይሄኛው ሙሉ ይቀየራል። ይሄኛውም thermostat ኡ ስራውን በስነ ስርዓት ስለማይሰራ ትንሽ ስለሚቆይ cooling fan ኡ ቀጥታ ነው የሚሰራው፣ አይቆምም። Cooling fan ኡ ልክ ውሃ ሲጎል፣ ለምሳሌ cooling fan መስራት ያለበት ያለ AC ከሆነ፣ without AC ከከፈትከው በተወሰነ ዲግሪ፣ ለምሳሌ cooling fan መስራት ያለበት ያለ AC ከሆነ፣ without AC ከከፈትከው በተወሰነ ዲግሪ እየሰራ ይጠፋል፣ እየሰራ ይጠፋል በተወሰነ ደቂቃዎች። ከ AC ጋር ሲሆን ቀጥታ ነው የሚሰራው፣ መጥፋት የለበትም ከ AC ጋር። ይሄኛው መኪና ግን ልክ ውሃ እንዳለቀበት ወይም ደግሞ ልክ AC እንደከፈትክ ዝም ብሎ ነው የሚሰራው። ለምን? እዚህ ጋር pipe ኡ ከታች ስለሚያፈስ አይታይም ነበርና ሰውየው ውሃ ይጎልብኛል የሚል complain ያቀረበው። ውሃ ይጎልብኛል ሲል እንደዚህ ከታች አይታይም። መጨረሻ ላይ ግን ያው ይህንን check ስናደርግ በ pipe በዚህኛው pipe rubber ላይ ያፈሳል። በዛም ዘይት ስለሚያፈስ የዘይቱንም የውሃውንም solve ለማድረግ ሙሉ ይቀየራል። እኛ ጋር ልስራው ካልክ ይሰራል። ልስራ ከተባለ ይሄኛው rubber ይቀየርለታል። የዚህም rubber አለ፣ ሊቀየር ይችላል። ውሃና ዘይት mix እስካላደረገ ድረስ ዘይት ማፍሰስ ከሆነ rubber ኡን ብቻ መቀየር ይችላል። ግን ያው እዚህ ሀገር ብዙን ጊዜ ያው repair ማድረግ አይወዱም። ሙሉ እቃ መቀየር ስለሚወዱ customer ኡ ፍላጎት ነውና ያው ሙሉ assembly ይሄ cooler ኡ ይቀየራል። ይሄኛው ደግሞ thermostat ስለማይከፍት ቶሎ ይሄኛው ይቀየራል። ከተቀየረ በኋላ ያው cooling ኡ በደንብ ይሰራል ማለት ነው። Part order አድርገናል። Part በሚመጣበት ጊዜ ሁሉም ነገ check ይደረጋል። I hope ወደ ነበረበት እንትን ይመለሳል። ይሄ ነው ያለውን ነገር share ለማድረግ ነው። እንግዲህ አያገልብጤ ነኝ አብዱ ከሆልደን። Share፣ subscribe እና like በማድረግ የዩቱባችን ተከታታይ።